ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። ኦነግ ሸኔ 9 ሰዎችን መግደሉ ተገለጸ። የዲያስፖራ አባላት በጦርነቱ ለተጎዱ ያሰባሰቡትን ገንዘብ ወደ ግለሰብ አካውንት እንዲገባ ያደረጉ ተጠርጣሪዎች በቁጥጥር ስር ዋሉ። 21ኛው የታላቁ ሩጫ ዝግጅት በሰላም መጠናቀቁ ተገለጸ። በከፍተኛና መካከለኛ ኢንዱስትሪዎች ዘርፍ ብቻ ህወሓት ባደረገው ወረራ ከ3.1 ቢሊዮን ብር በላይ የሚገመት ሀብት ማውደሙ ተገለጸ። ኦነግ ሸኔ በኦሮሚያ ክልል ምስራቅ ወለጋ ዞን ጊዳ አያና ወረዳ 9 ሰዎችን መግደሉ ተገለጸ። የኦነግ ሸኔ ታጣቂ በኦሮሚያ ክልል ምስራቅ ወለጋ ዞን ጊዳ አያና ወረዳ 9 ሰዎች መግደሉን ጉዳዩን በቅርበት ሲከታተሉ የነበሩ የአካባቢው ነዋሪዎች ለአዲስ ማለዳ ከሰጡት መረጃ ለመረዳት ችለናል። ታጣቂ ቡድኑ በተለይም በሀሮ ሊሙና ጊዳ አያና ወረዳ ከዓመታት በላይ በአካባቢው ነዋሪዎች ላይ ማንነትን መሰረት ያደረገ ጥቃት እያደረሰ መሆኑን፣ የነዋሪዎቹን ንብረት መዝረፉና ማቃጠሉ እንዲሁም ሰላም ወደ ሰፈነበት አካባቢ ለመውጣት የሚሞክሩ ሰዎችን እያገተ እንደሚገኝ ሲመላከት መቆየቱ የሚታወስ ነው። ሰሞኑን ታጣቂ ቡድኑ በፈጸመው ጥቃት በአብዛኛው ሰለባ የሆኑት በቆሎ ለመሰብሰብ የወጡ ሰዎች መሆናቸው ተጠቅሷል። የአዲስ ማለዳ ዘገባ በተጨማሪ እንደሚያስረዳው ጥቃቱ ሊያቆም ስላልቻለ መንግስት ቢያንስ የተዘጉ መንገዶችን አስከፍቶላቸው ሰላም ወዳለበት ቦታ መውጣቱን ነዋሪዎቹ የመጨረሻ አማራጭ አድርገው እየወሰዱት መሆኑን ነው። የዲያስፖራ አባላት በጦርነቱ ለተጎዱ ወገኖች ያሰባሰቡትን ገንዘብ ወደ ግለሰብ አካውንት እንዲገባ ያደረጉ ተጠርጣሪዎች በቁጥጥር ስር ዋሉ። በአሜሪካና በጀርመን ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ሀገራዊ ጥሪውን መሰረት አድርገው ወደ ሀገር ቤት በመምጣት በጦርነቱ ለተጎዱና ለተፈናቀሉ ወገኖች ይውል ዘንድ ከራሳቸው፣ ከጓደኞቻቸውና ከቤተሰቦቻቸው ያሰባሰቡትን የተለያዩ ሀገራት ገንዘብ በማጭበርበር በግለሰብ አካውንት ውስጥ በማስገባት የተጠረጠሩ የኢትዮጵያ ንግድ ባንክ ሰራተኞች በቁጥጥር ስር ውለው ምርመራው በኢትዮጵያ ፌዴራል ፖሊስ የወንጀል ምርመራ ቢሮ እየተካሄደ ይገኛል። የዲያስፖራ አባላቱ ያሰባሰቡትን ገንዘብ ጥር 12 ቀን 2014 ዓ.ም አዲስ አበባ ከተማ ቂርቆስ ክፍለ ከተማ ወረዳ 7 በተለምዶ ለገሃር ተብሎ በሚጠራው ስፍራ በሚገኘው የኢትዮጵያ ንግድ ባንክ የዲያስፖራ ቅርንጫፍ ገቢ ለማድረግ ሲሞክሩ የባንኩ ሰራተኞች በተባለው አካውንት ያስገቡ በማስመሰል ወደ ሌላ ግለሰብ አካውንት ገቢ ካደረጉ በኋላ ይህንኑ ደረሰኝ ለዲያስፖራ አባላቱ ሰጥተዋል። በዚህ መሰረት የዲያስፖራ አባላቱ ገንዘቡ ገቢ የተደረገው ወደ ግለሰብ አካውንት መሆኑን በማረጋገጣቸው ለፖሊስ ጥቆማ በመስጠት ተጠርጣሪዎቹ በቁጥጥር ስር እንዲውሉ ማድረጋቸውንና ፖሊስም በተጠርጣሪዎቹ ላይ ምርመራውን አጠናክሮ መቀጠሉን የወንጀል ምርመራ ቢሮ ገልጿል። በተያያዘም በሌሎች ባንኮች በተመሳሳይ እየተፈጸሙ ያሉ ወንጀሎችን እያጣራ እንደሚገኝም አስታውቋል። የተሰበሰበውን ገንዘብ በማጭበርበር ለራሳቸው ጥቅም ሊያውሉ ሲሞክሩ የተደረሰባቸውን ተጠርጣሪዎች መያዝ የተቻለው የዲያስፖራ አባላቱ ለፖሊስ በሰጡት ጥቆማ በመሆኑ የኢትዮጵያ ፌዴራል ፖሊስ ላቅ ያለ ምስጋና አቅርቧል። በቀጣይም እንዲህ አይነት ተመሳሳይ የወንጀል ድርጊቶችን አስቀድሞ ለመከላከል እንዲቻል ሕብረተሰቡ ጥቆማ በመስጠት የተለመደውን ድጋፍና ትብብር እንዲያደርግ የኢትዮጵያ ፌዴራል ፖሊስ ጥሪ አቅርቧል። ዘገባው የኢቢሲ ነው። 21ኛው የታላቁ ሩጫ ዝግጅት በሰላም መጠናቀቁ ተገለጸ። ለ21ኛ ጊዜ ዛሬ በአዲስ አበባ የተካሄደው የታላቁ ሩጫ ውድድር በሰላም መጠናቀቁን የአዲስ አበባ ፖሊስ አስታወቀ። የአዲስ አበባ ፖሊስ አክሎም የታላቁ ሩጫ ውድድር በሰላም መጠናቀቁ ኢትዮጵያ ሰላም አይደለችም የሚል መረጃ የሚያሰራጩ አካላትን መረጃቸው ትክክል አለመሆኑን ያረጋገጠ ከመሆኑን ባሻገር ከተማችን አዲስ አበባ አስተማማኝ ሰላም የሰፈነባትና መሰል ፕሮግራሞችን ለማዘጋጀት ምቹ መሆኗን የሚያሳይ ነው ብሏል።
ዝግጅቱን በማስመልከት መልእክት ያስተላለፉት ጠቅላይ ሚኒስትር አብይ አህመድ ታላቁ ሩጫ እንዲመሰረትና ታላቅነቱን እንዳከበረ እንዲቀጥል ያደረጉትን ሁሉ ላመሰግናቸው እወዳለሁ። በተለይም የሀገራችን ኩራት የኢትዮጵያ የቁርጥ ቀን ልጅ በመከራዋም ሆነ በደስታዋ ቀድሞ ከሚደርሱላት አንዱ የሆነውን አትሌት ኃይሌ ገብረስላሴን በዚሁ አጋጣሚ በራሴና በኢትዮጵያ ስም አመሰግነዋለሁ ብለዋል። በታላቁ ሩጫ ለተሳተፉ ደግሞ ኢትዮጵያን በልባችሁ ይዛችሁ እንደምታሸንፉ አምናለሁ። ብሔር፣ እምነት፣ የፖለቲካ አመለካከትና ጾታ ሳይለያችሁ አንድ ላይ ዛሬ እንደሮጣችሁት ሁሉ ኢትዮጵያ በሁሉም ነገር አሸንፋ ሪከርድ እንድትሰብር አንድ ሆናችሁ በዓለም አደባባይ እንድትሮጡ አደራ እላለሁ በማለት መልእክታቸውን አስተላልፈዋል። በከፍተኛና መካከለኛ ኢንዱስትሪዎች ዘርፍ ብቻ ህወሓት ባደረገው ወረራ ከ3.1 ቢሊዮን ብር በላይ የሚገመት ሀብት ማውደሙ ተገለጸ። በከፍተኛና መካከለኛ ኢንዱስትሪዎች ዘርፍ ብቻ አሸባሪው ህወሓት ባደረገው ወረራ ከ3.1 ቢሊዮን ብር በላይ የሚገመት ሀብት ማውደሙን የኢንዱስትሪ ሚኒስቴር አቶ መላኩ አለበል ተናገሩ። ሚኒስትሩ በምስራቅ አማራ የሚገኙ የኢንቨስትመንት ፕሮጀክቶችን ወደ ስራ ለማስገባት በደሴ ከተማ በተካሄደ የውይይት መድረክ ላይ እንደተናገሩት ሚኒስቴር መስሪያ ቤቱ ከወረራው በኋላ የደረሰውን ጉዳት አጥንቷል። በጥናቱ መነሻነትም በቀጣይ ከመንግስት በኩል ምን አይነት ድጋፍ ይጠበቃል የሚለው በየዘርፉ ተለይቶ በፌዴራል ደረጃ ለተቋቋመ ኮሚቴ ቀርቧል ብለዋል። በውይይት መድረኩ ላይ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አቶ ገዱ አንዳርጋቸውን ጨምሮ ሌሎች የፌዴራልና የክልል ባለስልጣናትና ባለሀብቶች መሳተፋቸውን ለመንግስት ቅርብ ከሆኑ ሚዲያዎች ዘገባዎች ተረድተናል። የጥር 15 2014 ዓ.ም ዕለታዊ ዜናዎችን ያቀረብኩላችሁ ርዕዮት አለሙ ነኝ። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።